በኢትዮጵያ ያሉ ስደተኞችና የሀገር ውስጥ ተፈናቃዮችን ፍላጎት ለማሟላት የገንዘብ እጥረት እንደገጠመው የመንግስታቱ ድርጅት የስደተኞች ኮሚሽን UNHCR አስታውቋል። ኮሚሽኑ በኢትዮጵያ ለሚገኙ የተለያዩ ሀገራት ስደተኞችና የሀገር ውስጥ ተፈናቃዮችን ለመርዳት ያስፈልጋል ከተባለው ከ205.4 ሚሊዮን የአሜሪካን ዶላር ውስጥ 13% ብቻ እንደተገኘም ገልጿል። እንዲሁም በቅርቡ ባወጣው የሰሜን ኢትዮጵያ የአደጋ ጊዜ ዘገባ የመንግስታቱ ድርጅት የስደተኞች ኮሚሽን በኢትዮጵያ ውስጥ የሚገኙ 93,500 ስደተኞችንና ጥገኝነት ጥያቄዎችን ፍላጎት ለማሟላት ከሚፈለገው 205.4 ሚሊዮን ዶላር ውስጥ 25.9 ሚሊዮን ብቻ ማግኘቱንም ገልጿል። በዋናነት ስደተኞችና ተፈናቃዮች አሁን ላይ ያስፈልጋቸዋል ብሎ ከጠቀሳቸው ድጋፎች መካከል መጠለያ፣ ሕክምና፣ ትምህርት፣ ውሃና የንጽህና መጠበቂያ ቁሳቁስ እንደሆነ የጠቆመው ኮሚሽኑ ኢትዮጵያ ከደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን የተሰደዱ በርካታ ስደተኞችን ያስጠለለች ሀገር ስትሆን ስደተኞች በመቀበል ከአፍሪካ ሶስተኛ መሆኗንም አመልክቷል። የጨፌ ኦሮሚያ ስድስተኛ የስራ ዘመን አንደኛ ዓመት ሁለተኛ መደበኛ ጉባኤ በአዳማ ከተማ መካሄድ ጀምሯል። የጨፌ አባላት ድርቅና የኑሮ ውድነት፣ ጸጥታና ልማት ላይ ልዩ ትኩረት በመስጠት ክትትልና ቁጥጥር ማድረጋቸውን ይቀጥላሉ ያሉት የጨፌ ኦሮሚያ አፈ ጉባኤ ሳዳ አብዱረህማን የክልሉ የጸጥታ ችግር አሁንም የክልሉን መንግስትና የጨፌን ልዩ ትኩረት የሚፈልግ ሲሆን ህዝቡም ከመንግስት ጎን ሆኖ ሰላሙን ማስጠበቅ እንዳለበትም አመልክተዋል። እንዲሁም የንግድ ስርዓቱን በማዛባት ህዝቡ በኑሮ ውድነት እየተቸገረ በመሆኑ ጉባኤው ልዩ ትኩረት ሊሰጠው ይገባል ያሉት አፈ ጉባኤዋ የመሬት ወረራ፣ የስራ አጥነትና ሌሎችንም ችግሮች ለመፍታት የሚያስችሉ አቅጣጫዎችና ውሳኔዎች ይተላለፋሉም ብለዋል። እንደ አፈ ጉባኤዋ ገለጻ በግብርና፣ በበጋ መስኖ ልማት፣ ድርቅን ለመቋቋምና በመልካም አስተዳደር ዙሪያዎች በቀጣይ የሚሰሩ ተግባራት እንዲሁም ደግሞ በተለያዩ ምክንያቶች ተጓተው የህዝብ ቅሬታ የሚቀርብባቸው ጉዳዮች የሚፈቱበት አቅጣጫ እንዲቀመጥ ይጠበቃልም ተብሏል። በጉባኤው የክልሉን የስራ አስፈጻሚ አካል የ6 ወራት ክንውን በመገምገም የክልሉን ህዝብ ተጠቃሚነት የሚያረጋግጡ አዋጆችና ደንቦች ይጸድቃሉ የተባለ ሲሆን የልማት ድርጅቶችን በአዲስ መልክ ለማቋቋም የቡሳ ጎፋኖ፣ የኦሮሞ ህዝብ የመረዳዳትና መደጋገፍ ለሰላምና ጸጥታው የጋቸነ ሲርናን ለማደራጀት የተዘጋጁ ረቂቅ አዋጆችንም መርምሮ እንደሚያጸድቅ አፈ ጉባኤዋ ጠቁመዋል። ከዚህም ባሻገር የጨፌ አባላት ስነ ምግባር፣ የአሰራርና ኃላፊነትን ለመወሰን የተዘጋጀ ረቂቅ ደንብ በጉባኤው ይጸድቃል የተባለ ሲሆን በሚቀጥሉት 2 ቀናት ያለፉት 7 ወራት የስራ አፈጻጸምን ጨምሮ በተለያዩ አጀንዳዎች ላይ ይመክራል ተብሎ ይጠበቃል። መረጃው የኢዜአ ነው። ከ162 ሺህ ሊትር የሚበልጥ ከህገ ወጥ ነጋዴዎች የተሰበሰበ ዘይት ለአዲስ አበባ ነዋሪዎች መከፋፈሉ ተገልጿል። ከዚህም በተጨማሪ 1 ሚሊየን ሊትር በላይ ዘይት ተገዝቶ በከተማዋ የህብረት ስራ ኤጀንሲ አማካኝነት ለህብረተሰቡ መሰራጨቱም ተሰምቷል። መንግስት በከፍተኛ ወጪ የገዛው ይኸው የድጎማ ዘይት በዝቅተኛ የኑሮ ደረጃ ላይ ለሚገኙና ኩፖን ላላቸው ሰዎች እየተሰጠ መሆኑን የጠቆመው የከተማ የህብረት ስራ ኤጀንሲ በአገር አቀፍ ደረጃ ዘይት በብዛት እያመረቱ ከሚገኙ ሁለት ፋብሪካዎች ጋር ውል ማሰሩንም ተናግሯል። በአሁኑ ሰዓት በመላው አዲስ አበባ ከሚገኙ 148 የህብረት ስራ ማህበራት በ133ቱ ዘይት እየተሰራጨ ሲሆን በእነዚህም መሸጫዎች አማካኝነት 3 ሊትር በ285 ብር፣ 5 ሊትር በ412 እንዲሁም ደግሞ ባለ 20 ሊትሩ 1588 ብር እየተሸጠ መሆኑንም ሰምተናል። ዘገባው የፕሬስ ድርጅት ነው። ሳፋሪኮም ኢትዮጵያ 3 ሚሊዮን ያህል የሞባይል ስልክ የሲም ካርድ ግዢ ሊፈጽም መሆኑን አስታውቋል። ኩባንያው 3 ሚሊዮን ያክል የሲም ካርድ አገልግሎት ግዢ የሚፈጽመው የስልክ አገልግሎቱን በይፋ ከመጀመሩ ከአንድ ወር ቀደም ብሎ መሆኑን ነው የድርጅቱ የቴክኖሎጂ ኃላፊ ፔድሮ ራባካሌ ያስታወቁት። የሳፋሪኮም ኢትዮጵያ የሲም ካርዶችን ከውጭ ሀገራት እንደሚያስገባ በእንግሊዝኛ የሚታተመው ፎርቹን ጋዜጣ የዘገበ ሲሆን የኢትዮጵያ የኮሚኒኬሽን ባለስልጣን መነሻ ቁጥሩ 07 የሆነ የስልክ መለያ ቁጥር ለሳፋሪኮም ኩባንያ ሰጥቷል መባሉም ይታወሳል። የሳፋሪኮም ኩባንያ መነሻ ቁጥሩ 500 የሆነ የደንበኞች አገልግሎት መስጫ ከኢትዮጵያ የኮሚኒኬሽን ባለስልጣን አግኝቷል። በተያያዘ ዜና የኢትዮጵያ ኤሌክትሪክ አገልግሎትና ሳፋሪኮም ኢትዮጵያ የኮንክሪት ምሰሶ ኪራይ ስምምነት አድርገዋል። የተፈረመው የምሰሶ ኪራይ ስምምነት የኤሌክትሪክ መሰረተ ልማቶችን ለቴሌኮም አገልግሎት ለመጠቀም የሚያስችል መሆኑን የኢትዮጵያ ኤሌክትሪክ አገልግሎት የገለጸ ሲሆን መሰረተ ልማቶችን በጋራ መጠቀም መቻሉ ጥራት ያለውና አስተማማኝ አገልግሎት ለመስጠት ከማስቻሉም ባሻገር የተቋሙን ገቢ ለማሳደግም ፋይዳው የጎላ መሆኑም ተገልጿል። ሳፋሪኮም ኢትዮጵያ በበኩሉ የምሰሶ ኪራይ ስምምነቱ ዋና ዓላማ በኢትዮጵያ ኤሌክትሪክ አገልግሎት የተዘረጉ ኤሌክትሪክ መሰረተ ልማት በተለይም ደግሞ የኮንክሪት ፖሎችን በጋራ ለመጠቀም የሚያስችል እንደሆነ ገልጾ ተቋሙ ከሚያገኘው አገልግሎት በዓመት 988 ብር ከ70 ሳንቲም ለአንድ ምሰሶ ኪራይ የሚከፍል መሆኑንም አስታውቋል። በተጨማሪም የኢትዮጵያ ኤሌክትሪክ አገልግሎት በተከላቸው የኮንክሪት ምሰሶዎች ኪራይ ተጨማሪ ገቢ ማግኘቱ በእርጅና ምክንያት የወደቁና የዘመሙ የኤሌክትሪክ መሰረተ ልማቶችን ማሻሻልና የመልሶ ግንባታ ስራ ማከናወን እንደሚያስችለው ተቋሙ በማህበራዊ ትስስር ገጹ ላይ አስታውቋል። በኢትዮጵያ በድርቅ ሳቢያ ጉዳት ለደረሰባቸው 6.4 ሚሊዮን ዜጎች የዕለት ደራሽ እርዳታ እየቀረበ መሆኑን የአደጋ ስጋት አመራር ኮሚሽን ገልጿል። የዕለት ደራሽ ድጋፉ ምግብና ምግብ ነክ ያልሆኑ አቅርቦቶችን የያዘ ሲሆን አቅርቦቱ የሰውን ሕይወት ማዳን ላይ ትኩረት ከማድረጉም ባሻገር በአርብቶ አደር አካባቢዎች የእንስሳት ሀብቱ ላይም የከፋ ጉዳት እንዳይደርስ የእንስሳት መኖ በመቅረብ ላይ እንደሆነም ኮሚሽኑ ገልጿል። ከዕለት ደራሽ እርዳታ አቅርቦቱ ባሻገርም ለሰውና ለእንስሳት የሚሆን ውሃ በቦቴዎች በማቅረብ ላይ መሆኑን በመግለጽ በዘላቂነት ችግሩን ለመቅረፍ ብዙ መስራት እንደሚጠበቅበትም ነው ኮሚሽኑ የገለጸው። ላኒና ተብሎ የሚታወቀው የአየር ንብረት ለውጥ በኢትዮጵያ በተለያዩ አካባቢዎች ድርቅ እንዲከሰት ያደረገ ሲሆን በርካታ የቁም እንስሳትን ለሞት ሲዳርግ በተለይም የአርብቶ አደሩ የኑሮ ሁኔታ ላይ አሉታዊ ተጽዕኖ ማሳደሩን የአደጋ ስጋት አመራር ኮሚሽን ገልጿል። ዘገባው የኢዜአ ነው።